በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን በልብሰ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ሁሉ የሚሰግድላችሁ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ ልዑል አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ እንገዛልሃለን። በቸርነትህ በምሕረትህ በይቅርታህ ጠብቀን ከዚህ ሰዓት አድርሰህ ለጸሎት ለአምልኮ ለምስጋና ለተማጽኖ በቤትህ በቅዱስ ቤተ መቅደስ አሰባስበኸናልና እናመሰግንሃለን። እንዲህ እያልን ቅዱስና ገናናውን ስምህን እየጠራን እናመሰግንሃለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደሉ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደሉ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደሉ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ጸጋ ዘአብ ወውሉጣቤተ መንፈስ ቅዱስ ወበረከታ እምእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ወውሉጣቤተ መንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ወውሉጣቤተ መንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። እግዚአብሔር የዐቅቦሙ ለሕዝበ ክርስቲያን አዕዋፊሁ ወሰላሙ በረድኤቱ። እግዚአብሔር የዐቅብ መዓቶ።
ለነ። ኢየሱስ ክርስቶስ ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደሉ ለአብ ለወልድ ለመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ዕጣነ አሮን መሥዋዕተ አበውን ክህነተ መልከ ጼዴቅ የተቀበልክ የሠራዊት ጌታ ልዑል አምላክ እግዚአብሔር ሆይ እኛን ጸሎታችን ጩኸታችን ተማጽኗችን ደጅ ጥናታችን ተቀበልልን። በተለያየ ጸዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ጭንቀታቸውን፣ ችግራቸውን፣ ረሃባቸውን፣ ጽማቸውን ሁሉ አስወግድልን። የሞቱትን ወገኖቻችንን ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። ኦ እግዚኦ አዕርፍ ነፍሰ አመትከ ወለተ ኪዳን ነፍስ ይማርልን። የታመሙትን ወገኖቻችን ፈውስልን። የታሰሩትን ወገኖቻችን አስፈታልን እንማጸንሃለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ እሰግድ ለማርያም ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደም የጣላት የሔዋን የጎዳና ሰለባ አንቺ
ጋረዳት። ዳግመኛ ያለችበትን ቦታ አካባቢው ሁሉ በብርሃን ተመላ። ሕፃኑም በዛ ተኝቶ አገኙት። በዛም ጊዜ ያቺ ሴት በታላቅ ቃል አሰምታ፣ እነሆ ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ወገኖችንም ከኃጢአታቸው ፍዳ የሚያድናቸው ኢየሱስ የእስራኤል አምላክ ወደዚህ ሕፃን የሰማይ መላእክት እየወጡ እየወረዱ በታላቅ ምስጋና ሲያመሰግኑ በዛሬው ዕለት ተመልክቻለሁና እያለች ተናገረች። ከዛም ወጥታ ስትሄድ ሰሎሜን አገኘቻትና እንዲህ አለቻት፣ ሰሎሜ ሆይ፣ ዓለም ከተፈጠረ ጀምሮ ተደርጎ የማይታወቅ፣ እስከ ዘላለሙ ድረስ ሊደረግ ወይም ሊሆን የማይችል እጹብ ድንቅ ሥራ ትመለከች ዘንድ ነይ፣ ድንግል ማርያም በድንግልና ልጅ ወልዳለችና አለቻት። ሰሎሜም ይህን ነገር በዓይኔ አይቼ እስከ አልተረዳሁ ድረስ እንደማላምን ሕያው እግዚአብሔር ምስክሬ ነው አለች። በዚህም ጊዜ ሁለቱም ማለት ሰሎሜ ያቺ ሴትዮ እመቤታችን ወዳለችበት ቦታ ገቡ። ሰሎሜም አምላክን የወለደች፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ቀረበችና እጇን ዘርግታ ማኅፀኗን ዳሰሰች። በዛም ጊዜ የሰሎሜ እጆች እሳት እንደገባ ጅማት እርር ኩምትር አሉ። በዛም ጊዜ ሰሎሜ በኃጢአት ብዛት ስለ ድፍረቴና ስለ ሃይማኖቴ ጉድለት ወዮልኝ፣ ወዮታ ይገባኛል። አቤቱ አንተ እግዚአብሔር የአብርሃም አምላክ የይስሐቅና የያዕቆብ አምላክ በእስራኤል ልጆች መካከል መሳለቂያና መዛበቻ አታድርገኝ እያለች በምድር ላይ ወድቃ ሰገደች። አቤቱ መዋረዴን ተመልከት፣ ከዚህ ራሴ ካመጣሁት ደዌ ፈውሰኝ። ስምህንም የጠራ ሁሉ ከደዌው እንደሚፈወስ አውቃለሁና እያለች ማለደች። በዛም ጊዜ እግዚአብሔር መልአክ ወደ ሰሎሜ መጥቶ፣ እነሆ ጸሎትሽን እግዚአብሔር ሰምቷልና በእነዚያ በተቃጠሉት እጆችሽ ሕፃኑን አንስተሽ ታቀፊው አላት። ሕፃኑንም አንስታ በታቀፈችው ጊዜ ፈጥና ተፈወሰችና በእውነቱ ይህን የእስራኤል ንጉሥ እውነተኛ አምላክ ነው ብላ አመነች፣ አመሰገነች። እናንተ የወንጌል ልጆች ሆይ፣ በአማላጅነቷ የማታምኑ፣ ገቢረ ተአምራቷን አምባ መጠጊያ የምታደርጉ፣ በአማላጅነቷ የሚተማመኑ፣ ገቢረ ተአምራቷን አምባ መጠጊያ የምታደርጉ፣ በንጽሐ ሥጋ በንጽሐ ነፍስ ለመኖሯ በሕሊናችሁ ኑፋቄን የማታስቡ፣ የሰሎሜን እጆች በልጇ ኃይል እንደተፈወሰ አስተውሉ፣ ተመልከቱ። ይህችንም ድንቅ ተአምር በተመስጦ ሕሊና አድንቋት። ሰሎሜም መሬታዊ ሥጋን በዳሰሰች ጊዜ ጣቶቿ ሲቃጠሉ፣ ነገር ግን መለኮታዊ እሳትን በዳሰሰች ጊዜ ጣቶቿ ፈጽመው ድነዋልና። ከጥፋት የምታድነን እሷን ለሰጠን ለእግዚአብሔር ምን ወረታ እንከፍለዋለን? ባሕረ መቅሠፍትን በይቅርታዋ ቀዝፋ የምታሻግረን፣ ከድህነት ወደ ብልጽግና የምትለውጠን፣ ፍጹም የደስታችን ምንጭ የምትሆን፣ ከአዳኝ አውሬ፣ ከነፍሰ ገዳይ መሸሻ መጠጊያ የምትሆነን እሷ ናት። ከእሷም እና ከልጇ በስተቀር የማዳን ተስፋ የለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን።
ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። ወላዲተ አምላክ ማርያም እምነቅለ ሰብሳብ ወሩካቤ በእመ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ በረከታ ወኪማነ ተወከፊ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከሠተ ለሙቁሓን። ሃሌሉያ። ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ማቴዎስ ቃለ ወልደ እግዚአብሔር።
ስብሐት
ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘወፈይኩከ ነሥኡ እስመ ቀርበት መንግሥተ ሰማያት። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከማቴዎስ ወንጌል የተገኘውን ቃል ባርክ። ምስጋና ዘወትር ገንዘቡ ነው፣ ለዘላለሙ አሜን። የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 እስከ 12። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያው አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ነው? ዓሣስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ፣ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸዋል። እንዲህ እንግዲህ ሰዎች ሊያደርጉላችሁ የምትሹትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው። ሕግም ሰላመ አብ ወወልድ ወመንፈስ ቅዱስ። ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ይግባእ ማእከሌየ ወማእከለ ኩልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ።
ኪዳን ዘነገሮሙ እግዚእነ ለሐዋርያት ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኩሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ይዕቀበነ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም።
በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክት የምትመሰገን፣ በእጅ ያልተፈጠርክ የተሰወሩትን የፈጠርክ የማትታም ንጹሕ ቅዱስ ምስጋና ልዑል ጥበብን ያስረዳ የተናገርክ የማይጠፋ ብርሃን ለእኛ ተስፋ ያደረግህን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ።
ኪዳን ነፍሰ ማርልን። የታመሙት ወገኖቻችን ፈውስልን። የታሰሩት ወገኖቻችን አስፈታልን። ልዑል አምላክ እግዚአብሔር ሆይ ለዘላለመ ሕይወት ለመንግሥተ ሰማያት እኛም በቃል መልካም ሥራ እንድንሠራ ፈቃድህ ይሁንልን። ከቅዱሳን ክብር አድለን እንማጸናለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም
በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና
ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ዘእንበለ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአበውየ ዲያቆናት አግብርተ ሃይማኖት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ ክርስቶስ፣ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሁላችንን ይቅር በለን። ማይሰራ እግዚአብሔር ይፍታ። እግዚአብሔር ይባርክ። ወደሚቀጥለው መርሃ ግብራችን እንሄዳለን። እናንተ ወጣ ወጣ በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
አዎ፣ አሁን የመጀመሪያ ፕሮግራማችን በጸሎት ጀምረናል። ከዚህ በመቀጠል ደግሞ የሰንበት ተማሪዎች ያላቸው መዝሙር ያቀርቡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ አምነን በጎል ሰከበ በአዝርዕት ተጠቅለለ።
እንዘምራለን።
በጎል ሰከበ።
ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን፣ እድሜና ጤና ይስጥልን። ከዚህ በመቀጠል ያው የመጀመሪያው ምዕራፍ በጸሎትና በመዝሙር ጀምረናል። በሁለተኛው ምዕራፍ ደግሞ ወደ አባታችን የዕለቱን የወንጌል ትምህርት ያስተምሩናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በመግቦቱ ጠብቆ ከተለዩት ለይቶ ከተመረጡት መርጦ በቅዱስ ቤተ መቅደሱ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ፣ ለደጅ ጽናት ያሰባሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር የሰራዊት ጌታ ልዑል እግዚአብሔር አምላካችን ስለ ፍጹም ምሕረቱ ቸርነቱ መግቦቱ ለእርሱ ክብር ምስጋና ይድረሰው። አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች እመቤታችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ጌታ መድኃኔዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕርጋቸው፣ እንደየክብራቸው፣ እንደየጸጋቸው፣ እንደየባለሟልነታቸው ክብር ምስጋና ይድረሳቸው። ኅሥዎ ለእግዚአብሔር ወተሐዩ ነፍስክሙ፣ እግዚአብሔርን ፈልጉት ነፍሳችሁም ትድናለች እያልን ስንዘምር ነበር። እግዚአብሔርን ፈልጉት ነፍሳችሁም ትድናለች። እስመ ሰምዖሙ እግዚአብሔር ለነዳያን፣ እግዚአብሔር ተቸግረው ተጨንቀው ተቸግረው ተጠበው ግራ ገብቷቸው ወደሱ የለመኑትን ሰምቷቸዋልና፣ ወይመንኖሙ ለሙቁሓን እስረኞችንም አልናቃቸውምና እያልን ነበር ስንዘምር ነበር። ነቢዩ እግዚአብሔር ገልጦለት እግዚአብሔር አምላክ አፍኖት የእግዚአብሔር አፍ እንደ ልቤ የተባለ እግዚአብሔርን ሹ፣ እግዚአብሔርን ፈልጉ፣ በምን? በሕግ በአምልኮ ፈልጉት። ወተሐዩ ነፍስክሙ፣ ነፍሳችሁ ትድናለች እያልን ስንዘምር የነበረው። ዝማሬያችን እግዚአብሔር ሰምቶ፣ ዝማሬያችን ጸሎታችን ነው። ጸሎታችን እግዚአብሔር ሰምቶ የእያንዳንዳችን የልቡና መሻት የምንጠቀምበትን፣ የምንከብርበትን፣ እግዚአብሔር የሚከብርበትን መልካም ስራ እንድንሰራ የልዑል አምላክ እግዚአብሔር ፈቃዱ ይሁንልን። እንግዲህ ወንጌሉም ሰምታችሁታል። ሲነበብ ቅዱስ ወንጌሉ ሰምተናል። ለምኑ ይሰጣችኋል ነው ያለው። ነቢዩ የተናገረው እግዚአብሔርን ፈልጉት አለ ነቢዩ በትንቢት። መድኃኔ ዓለም ክርስቶስም በአጭር ቁመት በጠባብ ደረት ተወስኖ ሲያስተምርም ቃሉን ሰማን። ለምኑ ታገኛላችሁ፣ ሹ ታገኛላችሁ፣ እጃችሁን ጽፉ፣ በር አንኳኩ ይከፈትላችኋል ብሎ ነው ያስተማረው ክርስቶስ በቅዱስ ወንጌሉ በአምላካዊ ቃሉ። ቃሉን ሰምተው የተጠቀሙ የእግዚአብሔር ሰራዊት ብዙዎች ናቸው። የእግዚአብሔር ሰራዊት በቃሉ የኖሩ፣ ቃሉ ገዝቷቸው፣ ቃሉ ጋሻ መከታ ጥላ ከለላ ሆኗቸው ማለት ነው። ከብሉይ ኪዳንም ከአዲስ ኪዳን ስናይ የእግዚአብሔር ሰራዊቶች ብዙዎች ናቸው። ከብዙዎች እንግዲህ የምንዘክራቸው በዚህ ዕለት ነገ ጥር 6 እንግዲህ አምላክ ወልደ አምላክ ወፈጸመ ሕገ ርትዕ በሕገ ትሩፋት፣ ሕገ ርትዕ የቀናች ወንጌልን፣ ይቅርታ፣ የቀናች ኦሪትን በትሩፋት ላይ ትሩፋት፣ በትሩፋት ላይ ትሩፋት እየሰራ ፈጸመ። አንደኛው እና የመጀመሪያው በ8 ቀን ወደ ቤተ ግዝረት መግባት ነው። እንደ ሕፃናት ስርዓት፣ እንደ ሰው ስርዓት 9 ወር ከ5 ቀን በማኅፀነ ድንግል ማርያም አድሮ፣ በኅቱም ድንግልና ተጸንሶ፣ በኅቱም ድንግልና ከተወለደ በኋላ ሕገ ርትዕ ኦሪትን ለመፈጸም ለአባቶች የሰጠውን ሕግ ለማጽናት ሲል ወደ የት ሄደ? ወደ ቤተ ግዝረት፣ ወደ ቤተ ግዝረት ሄደ። በ8 ቀን መገረዝ፣ ገራዚው ዮሴፍ ገራዚ አመጣ። ለአባታችን ለአብርሃም የሰጠው ቃል ኪዳን ነው። በብሉይ ኪዳን ግዝረት፣ በአዲስ ኪዳን ደግሞ በግዝረት ምንድን ነው የገባው? ጥምቀት ነው። በብሉይ ኪዳን ለአብርሃም የተሰጠው ግዝረት ነው። ያልተገዘረ ርጉም ይሁን ተብሎ በሕገ ኦሪት የሚያምን ሁሉ ይገዘር ነበር። በዚያ ፈንታ ምን ሆነ? እሱ ሕጉን ከፈጸሙ በኋላ የመጣ ኦሪት፣ ነቢያት የሚሰብኩ ክርስቶስን ነውና ሕጉን ከፈጸሙ በኋላ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማነቅ ይዞ ወደ ቤተ እግዚአብሔር መግባት። ይሄ የሕጎች መጀመሪያ ነው። ሕግን ፈጸመ ተብሎ የሚነገርለት ክርስቶስ ኢየሱስ ክርስቶስ አምላክ ነኝና ብሎ ዕለቱን ተወልጄ ዕለቱን ልደግ ሳይል በየጥቂቱ በስንት ቀን ቤተ ግዝረት ይገቡ ነበር አባቶቹ ከአብርሃም ወዲህ ያሉት ሁሉ ማለት ነው። እሱ ወደ ቤተ ግዝረት ገብቷል። ገዛሪው መጣ። ገዝረው ምላጭ ይዞ ሲቀርብ ምላጩ ከእጁ ላይ ውሃ ሆነ ይላል። ከእጁ ላይ ውሃ ሲሆን አንተ ነህ የምትገዝረኝ፣ እስኪ አንተን ስራ ያለው ብሎ ሲል ይላል። ብሎ ሲል ሰውየው ደነገጠና፣ ምክንያቱም የኢየሱስ ክርስቶስ ደግሞ መቼም ሰው ሲገረዝ የአካል ሸለፈት ሲቆረጥ ይደማልና ደሙ ያለ ዕለተ ዓርብ አይፈስም። ያለ ዕለተ ዓርብ አይፈስምና በአምላካዊ ግብር ተገዝሮ ተገኝቷል። እንትኑ እጁ ማለት ምላጩ ከእጅ ላይ ውሃ ሲሆን ደነገጠ ሰውየውና ይህንስ መገረዝ አልችልም ብሎ ሲል ሲያዩ ተገዝሯል ማለት ነው። እንግዲህ ሕግ ፈጽሟል። የተገረዘው በአምላካዊ ጥበቡ፣ በመለኮታዊ ጥበቡ። እሱ እኮ ሁሉ ለእሱ ስለሚቻለው፣ ሁሉም ማድረግ ስለሚችል እንደው እንደ ሰው ሰውኛ ገዛሪ መጥቷል። እንደ አምላክኛ ደግሞ ተገዝቶ ተገኝቷል። እንደ ሰው ሰውኛ በሰው አካሄድ ይታያል። እንደ አምላክነቱ ደግሞ የአምላክነትን ስራ ይሰራል። በመለኮታዊ ጥበቡ መገረዝ የአምላክነት ስራው ነው። እሱ ግን ታዟል፣ ፈጻሜ ሕግም ተብሏል ማለት ነው። ሰዎች በሕግ እንዲኖሩ ነው፣ ሕግን እንዲያከብሩ። የሕግ ባለቤት እግዚአ ለኦሪት ገብረ በሕገ ኦሪት፣ የሕግ ጌታ የኦሪት ጌታዋ በሕግ ኖረ ተብሎ ነው የሚነገረው ማለት ነው። ለምን? ሰዎች ሁሉ በሕግ እንዲኖሩ። ሊቁ ቅዱስ አባ ሕርያቆስ በቅዳሴው ምን ይላል? ያለ ኃጢአት ብቻ በስተቀር ሰው የሚሰራውን ስራ ሰራ ተብሎ ይነገርለታል። እና ቤተ ግዝረት አሁን ከተስዓቱ ከጌታ ከኢየሱስ ክርስቶስ ከዘጠኙ በዓላት ከሚባሉት ታናናሾች በዓላት ከሚባሉት አንዱ በዓል ማን ነው? ግዝረት ነው። ከግዝረትም ባሻገር ደግሞ ኢየሱስ፣ ወትሰምዮ ስሞ ኢየሱስ፣ ስሙንም ኢየሱስ ብላ ትጠራዋለች ብሎ መልአኩ የሰየመው ስም የጸደቀ መቼ ቀን ነው? በግዝረቱ ቀን ነው ማለት ነው። ስለዚህ አሁን ወር በባተ በ6 ቀን ምን ብለን እናከብራለን? ምን ብለን እናከብራለን? ኢየሱስ አይደለም? ኢየሱስ ተብሎ የሚጠራው ኢየሱስ ክብረ በዓል የምናከብረው ጌትነቱን አምላክነቱን የገለጠበት ሲገዘር በመለኮታዊ ጥበቡ ተገዝሮ መገኘቱና ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን ስሙ ኢየሱስ ክርስቶስ ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው ሆነ ተብሎ የሚነገረው ኢየሱስ ብለን የምንጠራው ዕለት ዕለተ ግዝረቱን ነው ማለት ነው። ስሙ የጸደቀው በዚህ ዕለት ነው። በከመ የሰማዩ መልአክ ቅድመ ትጽነሶ፣ ሳትጸንሰው ገና መልአኩ እንደሰየመው፣ ስም እንዳወጣለት እንደሰየመው ኢየሱስ ተብሎ የሚጠራ። እንግዲህ ገጥሟችሁ ከሆነ በሀገራችን በብዙ ቦታዎች ላይ ኢየሱስ የሚባል ቤተክርስቲያን አለ። እንግዲህ ኢየሱስ ማለት መድኃኒት ማለት ነው። የዓለም ሁሉ መድኃኒት ስለሆነ፣ የዓለም ሁሉ ተስፋ አለኝታ ሕይወት ስለሆነ እንግዲህ ሕግን ሊፈጽም ለሕግ ታዛዥ ሆነ፣ የሕግ ባለቤት ነው እያለ ማለት ነው። ሰዎች በሕግ መኖር እንዲችሉ ከላይ ከሀገር መሪዎች ከአደባባይ እስካሉ ችግርተኞች ድረስ በሕግ መኖር እንዳለባቸው በተግባር ሲያስተምረን ማለት ነው። እና ዕለተ ግዝረት ተብሎ የእሱ የእግዚአብሔር ጌትነቱ እንደዘመራችሁት ዝማሬ ምሕረቱ ሁልጊዜ የሚነገር ቢሆንም ተነግሮ የሚያልቅ ባይሆንም ብቻ ቸርነቱ የሚነገርባት ዕለታት ከዕለተ ጽንሰቱ ዓለምን ከፈጠረበት ጊዜ በኋላ ዕለተ ጽንሰቱ፣ ዕለተ ልደቱ፣ ዕለተ ግዝረቱ፣ ከዚያ ወደ ቤተ መቅደስ የገባበት፣ በቅደም ተከተል ያደረጋቸው ተአምራቶች የሚነገሩበት ሁሉ ዕለተ እግዚአብሔር፣ ሁሉም የእግዚአብሔር ቀን ነው። የእግዚአብሔር የታምራቱ ቀን ነው። ሁልጊዜ ተአምራት ያልሰራበት ቀን ኖሮ አይደለም፣ ግን ያ ይዘከራል ማለት ነው። ዕለተ ልደቱ እንዳከበር ነው፣ ዕለተ ግዝረቱ ነው፣ ዕለተ ጥምቀቱ አብ ወይኖ ለማይ ውሃውን ወደ ወይነ ጠጅነት የቀየረበት ዕለት፣ በ40 ቀን ወደ ቤተ ግዝረት የገባበት ዕለት፣ በአጠቃላይ ታምራት ያደረገባቸው ዕለታት ሁሉ በቤተ ክርስቲያናችን ቀኖና መጽሐፍ ተጽፎ ይዘከራሉ ማለት ነው። ታላላቅ በዓላት ተብለው ታናናሽ በዓላት ተብለው ይዘከራሉ። ምሕረቱ ቸርነቱ ከሁላችን ጋር ይሁን። ይህን ሁሉ እያሰብን ቸርነቱን ስናስብ የምንባረከው የምንቀድሰው እኛው ነው። እግዚአብሔርማ ሁልጊዜ ቸር ነው። ሁልጊዜማ ምሕረቱ የበዛ ነው። ለሰዎች ፍቅር ሲል ነው የተበረደው፣ በግርግም ተኝቶ የተገኘው፣ ከዚያም የተሰደደው፣ ሕግን ሁሉ የፈጸመው ለእኛ ለአማኞቹ ነው ማለት ነው። ይህ ሁሉ ትሕትናው እንዲነገርለት ነው። ራሱ ዝቅ አድርጎ ትሕትናው በየጊዜው አንዱን ሲያነሱት አንዱ ይገርማል፣ አንዱን ሲያራግፉት ደግሞ ኧረ ይሻላል፣ ኧረ ይበልጣል፣ ኧረ ይበልጣል ያሰኛል ማለት ነው። መጨረሻው ነገረ መስቀሉ ነው ማለት ነው። ነገረ መስቀሉ ተቀብሎ ገብአ ኀበ ስብሐቱ ወክብሩ፣ ወደ ጥንተ ባሕርዩ ተመለሰ ብለን የምናስበው፣ የምናስታውሰው፣ የምንዘክረው ወደ ጥንተ ባሕርዩ ተመለሰ። ሰው ሰውኛውን ኑሮ ያለ ኃጢአት ብቻ በስተቀር የሰውን ስራ ሁሉ ሲሰራ ኑሮ ወደ ክብሩ ተመለሰ። ሲመጣ ግን ተራቁቶ አይደለም። በክብሩም አለ፣ በዚያም አለ፣ በዚህም አለ። ይህ የአምላክነት ስራው ነው ማለት ነው። ይህን ያደረገ ለእኛ ሲል ነው። ለእኛ ሲል ያደረገ አምላክ ደግሞ እኛ ደግሞ ስወ ለእግዚአብሔር፣ እግዚአብሔር በሕግ፣ በአምልኮ፣ በጾም፣ በጸሎት፣ በፈሪሃ እግዚአብሔር ፈልጉት ነፍሳችሁ ትድናለች ብሎ አስቀድሞ በነቢያት አናገረ። እግዚአብሔር ፈልጉት ብሎ ያናገረ ጌታ እሱም ደግሞ እሱም ሲያስተምር እንደሰማነው በቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላልና የሚሻ ያገኛል፣ መዝጊያም ለሚያንኳኳ ይከፈትለታል ካለ በኋላ ነው እናንተ ብሎ ሰው ልጅ አባቱን ዳቦ ቢለምነው አፉን ይምረረው ብሎ አፉን ጥርሱን ይስበረው ብሎ ዳቦ ቢለምነው ጥርሱን ይስበር ብሎ ድንጋይ የሚሰጠው ማን ነው? ከዳቦስ ልምልሙን ደረቁን አንስቶ ልምልሙን ለጥርሱ የሚመቸውን፣ አሳ ቢለምነው አፉን ይምረረው ብሎ መራራ ነገር ይሰጠዋልን? ከዓሣውስ የዓሣው እሾሁ እንዳይወጋው ብሎ እሾሁን አውጥቶ ሥጋ ሥጋውን የሚሰጠው የለምን? በዚህ ምሳሌ ነው የገለጠው ማለት ነው። እናንተ ለባሕርያችሁ ክፋት፣ ተንኮል የሚስማማችሁ ሲሆን በሥጋ ለወለዳችኋቸው ልጆቻችሁ እንዲህ ካደረጋችሁ በሰማይ ያለው አባታችሁማ ብሎ ነው ይህን ያብራራው ማለት ነው። ይህን የተረዱ ቅዱሳን ነቢያት በትንቢት ተረድተውት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ሊቃውንቱ ደግሞ በተግባር ያስተማረውን ትምህርት ለመፈጸም ያልገቡበት ዋሻ የላቸውም ማለት ነው። እግዚአብሔር ክብር ለመውረስ የእሱ ፍቅሩ እየገዛቸው እየሳባቸው ማለት ነው። በዚህ ላይ የምንዘከራቸው ብዙ ቅዱሳን አሉ ከብሉይ ኪዳን ከአዲስ ኪዳንም አሉ። ማለት ጥር 6 ግዝረተ ክርስቶስ ነው። ተጨማሪም በዚህ አካባቢ ሲኖር የነበረ ታላቅ የእግዚአብሔር ሰው ነቢይ ኤልያስ የዕርገቱ መታሰቢያ ነው። በአምልኮተ እግዚአብሔር ጸንቶ የኖረ፣ ሕገ እግዚአብሔርን የጠበቀ፣ ጠብቆ ያስጠበቀ ማለት ነው። ለአምልኮት ቀንቻለሁ ያለ፣ ለአምልኮት ስለቀና ግን እግዚአብሔርን የፈለገው እግዚአብሔርን ያገኘው ስለሆነ እንዲሞት አላደረገውም። እግዚአብሔር ለመጨረሻ ምስክሩ አስቀምጦታል። ለመጨረሻ ጊዜ ሐሳዊ መሲሕ በመጣ ጊዜ ሊያስመሰክረው ዛሬ የት ነው ያለ የሚባለው ነቢዩ ኤልያስ የት ነው ያለ? ብሔረ ሕያዋን። እንግዲህ ዓለማት ስንት ናቸው? ዓለማት ስንት ናቸው? አምስቱ ዓለመ መሬት ይባላል። አምስት ናቸው ዓለማት። ዓለመ መሬት የሚባሉት አምስት ናቸው። እንግዲህ ወገብረ ሰብአ ዓለማተ ሌላ ስነ ፍጥረት ውስጥ ነው። ሕያውን ዓለማተ ፈጠርክ ይባላል እና ዓለመ መሬት የሚባሉት አምስት ናቸው። ከአምስቱ ዓለመ መሬት አንዱ በሕይወት የሚኖሩበት ቅዱሳን አባቶቻችን እግዚአብሔር የመረጣቸው የሚኖሩበት ብሔረ ሕያዋን፣ የሕያዋን መኖሪያ ማለት ነው። ብሔረ ብፁዓን ደግሞ እነሱ ደግሞ ብፁዕ ሆኑ የተለዩ የሚኖሩበት ዓለም ማለት ነው። ይህ ዓለም ሶስተኛ ከስቃይ ዓለም ሲጀምር ሲኦል የዓለም ብሔረ ሕያዋን፣ ብሔረ ብፁዓን፣ ገነት፣ ገነትም መሬት ስላለች ማለት ነው። አምስቱ ዓለመ መሬት የሚባሉት እነዚህ ናቸው እና ከአምስቱ ዓለመ መሬት ብሔረ ሕያዋን በሕይወት የሚኖሩበት ትናንትና የተከበረው ወንጌላዊ ቅዱስ ዮሐንስ እሱ በሕይወት ነው ያለ፣ አልሞተም። ሌሎችም ቅዱሳን አሉ። እነ ጻድቁ ኢትዮጵያውያን ጻድቃን፣ ጻድቁ ነአኩቶ ለአብ፣ ሌሎች ብዙ ቅዱሳን ነው ያሉ። እነዚያን ያስቀመጣቸው ለመጨረሻው ሰዓት ለምስክርነት ነው። ለምስክርነት ለእሱ ሊመሰክሩ፣ ስለ እግዚአብሔር ሊመሰክሩ ከብሉይ ኪዳን እነ ኤልያስ፣ እነ መልከ ጼዴቅ፣ እነ ዕዝራ ብዙዎች ናቸው። እነ ሄኖክ በሚኖሩበት ዓለም እንዲኖር እንግዲህ በዚህ ዕለት እንዲያርግ ለመታሰቢያነቱ ጊዜ ወደ ባሕረ ዮርዳኖስ ስንሄድ ሐውልቱ እናየዋለን። አይታችሁ ታውቃላችሁ? ታውቃላችሁ? ባሕረ ዮርዳኖስ ላይ መንገድ ላይ ኤልያስ ያረገበት ተብሎ የምታውቁ ታውቃላችሁ። የማታስታውሱም ደግሞ እናስታውሳችኋለን በምንሄድ ሰዓት ማለት ነው። ለምን መሰላችሁ? እዚያ አካባቢ መቆም ስለማይቻል ነው። እንዲሁም ከእኛ ርስት አካባቢ ነው ሐውልቱ ያለ ማለት። እዚያ አካባቢ መቆም ስለማይቻል ግቢው እንግዲህ እንደምታውቁት ሴኩሪቲያቸው ጠንከር ያለ ስለሆነ ብቻ ተረጋግቶ ለማየት ያስቸግራል። ስለዚያ ነው እና ታሪኩ ሰፊ ነው። በመጽሐፈ ነገሥት፣ አንደኛ መጽሐፈ ነገሥት ምዕራፍ 17 ከምዕራፍ 17 እስከ 22፣ ከዚያ ደግሞ ሁለተኛ ነገሥት ምዕራፍ 1 ምዕራፍ 2 ላይ ታሪኩ በሰፊው ተጽፏል። የኤልያስ ታሪክ ለአምልኮተ እግዚአብሔር ቀንቶ የኖረ፣ እግዚአብሔር በአፉ ላይ ያለ ማለት፣ በአፉ ላይ ያለ ማለት እንግዲህ አይሆን ባለ ሰዓት ተው፣ በፀሐይ አብስሎ በዝናብ አብቅሎ በሚመግበን እግዚአብሔር እንመን አለ። አልሰማው አሉ። ይህ ሁሉ ከበዛ ዘንድ አይደለም ብሎ ዝናብ ለዘር ጠል ለመከር የከለከለ እግዚአብሔር ባፉ ላይ ያለ ማለት ነው። እንግዲህ ሰው ኃይል ምን ኃይል ኖሮት ነው ዝናብ እንዳይዘንብ የሚከለክል? ግን ቀን ያቀናሉ ለአምላክና ለአምልኮት ቀንቻለሁ። ይህ ሁሉ የሆነ ጥጋብ ከበዛ ዘንድ አይደለም ብሎ ማድረግ ያለበት ስለ ፍቅር እግዚአብሔር ማለት ነው አለ። እግዚአብሔር ባፉ ላይ ያለው ብሎ አድሮ ደግሞ የሚሰራው ስራ ይሰራ ነበር። እንዲዘንብ ደግሞ ጸለየ፣ ጸለየ፣ ዝናብ ዘነበ ማለት ነው። ይህ ሁሉ ቀኒያ እግዚአብሔር ነው እኮ። ቀኒያ እግዚአብሔር ካለ እግዚአብሔርን በትሑት ሰብእና በየዋህ ልቡና በቅንነት የሚያመልከው ካለ እግዚአብሔር በሁሉ አፍ ላይ ያለ፣ በእያንዳንዳችን አፍ አለ እግዚአብሔር። በአባቶቻችን አፍ ላይ ያለ እግዚአብሔር በእኛም አፍ ላይ አለ። እኛ አማኞች ከሆን የልብ አፍ የአፍ ሳይሆን የልብ አማኞች ከሆን ማለት ነው። በአፍማ ሁሉም ጻድቅ ነው፣ ከራስ ጀምሮ ማለት ነው። በአፍማ ሁሉም አፈ ጻድቅ ነው፣ አፈ ጻድቅ ነው። እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብለን እናወራለን ከራሴ ጀምሮ ማለት ነው። ግን ያ አይደለም። እግዚአብሔር ልብን ያያል። ሰው ደግሞ ሰው ፊትን ያያል፣ ቁመናን ያያል፣ ሁለመናን ያያል፣ ውጫዊ ሰብእናን ያያል ሰው። እግዚአብሔር ደግሞ ልብን ያያል። ልቡን ያየ ቅዱሱ ሎጥም እንደዚሁ፣ ይቅርታ፣ ኖህ 950 በኦሪት ዘፍጥረት ከምዕራፍ 6 7 8 እስከ 9 ድረስ ባለው መጽሐፍ ውስጥ ተጽፎ ያለ ታሪኩ ታላቅ የእግዚአብሔር ሰው ይህ ዓለሙን ሞልቶ ያለው ፍጥረቱ የኖህ የልጅ ልጅ ነው። የኖህና የልጆቹ ውጤት ነው። ከዚያ በፊት የነበረው በወቅቱ በነበረው በሰው ክፋት ጠፍቷል፣ ተደምስሷል፣ ተደምስሷል። በዚህ በኖህ አማካኝነት ዛሬ የሀገራችን ምልክት የሆነው እኛ የምንደምቅበት የሀገራችን ቀስተ ደመና ባንዲራ ለኖህ የተሰጠ የምሕረት ምልክት ነው። የምሕረት ምልክት በሰማይ ተዘርግቶ የታየ። አዎ፣ ያውም ከዚያ በኋላ ደግሞ በወቅቱ እግዚአብሔር ደግሞ የምሕረት ምልክት ነው። ከዚህ በኋላ ከአራቱ ባህርያተ ሥጋ ከእሳት፣ ከውሃ፣ ከመሬት፣ ከነፋስ፣ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ የተፈጠረው ፍጥረት ነፍስ ባህሪ ሶስት ነው። ሕያዊት፣ ነባቢት፣ ለባዊት። የሥጋ ባህሪ አራት ነው። ከሰባቱ ባህርያት የተፈጠረን ሰው በንፍር ውሃ እንዳላጠፋ ምልክት እሰጥሃለሁ ብሎ ቃል ኪዳን ሰጥቶታል ለኖህ ማለት ነው። እና ቅዱስ ኖህም ያረፈው እንዲሁ ጥር 6 ነው። የእርሱ መታሰቢያ ቅዱስ ቤተክርስቲያን የሚዘከረው ማለት ነው። ይህ የእግዚአብሔር ሰው ቅዱስ ከ950 ዓመት በኋላ በዚህ ዓመት አርፏል። እንግዲህ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ የምንለው እንግዲህ ከኖህ በኋላ የተነሱ የእግዚአብሔር ወዳጆች ናቸው ማለት ነው። እግዚአብሔር የከበረባቸው እግዚአብሔርን በስነ ፍጥረት ፈልገው ያገኙት። እንግዲህ ለአብርሃም መምህር የለውም። እግዚአብሔርን እወቀው ይህ ነው ተብሎ ያስተማረው ሐዋርያ፣ ነቢይ፣ መልአክ የለም። ያነበበው መጽሐፍም የለም። በስነ ፍጥረት ተመራምሮ ነው እግዚአብሔርን ያወቀው። እግዚአብሔርም ስለተመራመረው አብርሃም አብርሃም ብሎ ጠራው። እግዚአብሔር ፈለገው፣ በሕግ ፈለገው። እግዚአብሔር ተገለጠለት። ለእሱ ምን ተሰጠው? ምልክት። አሁን በ8 ቀን ቤተ ግዝረት ገባ ተብሎ የሚነገረው አስተምህሮ ለደጉ ሰው ለኖህ የልጅ ልጅ ለአብርሃም የተሰጠው የምሕረት ምልክት ነው ማለት ነው። ለኖህ ቀስተ ደመና የምሕረት ምልክት፣ ለአብርሃም ደግሞ የጥምቀት ምልክት በሀገራችን አለ። ጠብቀነው እንኖራለን ማለት ነው። ጠብቀነው እንኖራለን። አሁን የዚያን ምልክት እንዲደረግ እኛ በጉባኤያችን ጉዞ ባደረግን ቁጥር በቤተ ክርስቲያን ደምቆ ምናልባት ሰው የሚያይ ቢጫ ቀለማቱን ብቻ ሊሆን ይችል ይሆናል። አይደለም። የእግዚአብሔር አምላክ ለአባቶቻችን የሰጠውን ምሕረት አድርግልን ነው እኮ፣ ጸሎት ነው እኮ፣ ተማጽኖም ነው። አድርግልን፣ የአባቶቻችን ምሕረት ይድረሰን። የእኛ ክፋት አሁን በሰማይ ላይ ያ ቀስተ ደመና ተዘርግቶ ሲታይ በተለይ በክረምት ወቅት በሁሉም ዓለም ይዘረጋል። አባቶቻችን ምን ብለው ይተረጉሙታል?
የእኛ ክፋት፣ ተንኮል፣ ኃጢአት ሰማየ ሰማያት ደርሰዋል። የአንተ ምሕረት ቸርነት ግን ዛሬም አልተለየም እንደማለት ነው ሲል የአንተ ምሕረት ቸርነት ግን የእናንተ ኃጢአት ሰማየ ሰማያት ደርሰዋል፣ የእኔ ቸርነት ግን አሁንም አለ ብሎ ለማስታወቂያ ነው ይላሉ አባቶቻችን። ለማስታወቂያ ቸርነት ያለ እባካችሁ ተመለሱ እንደማለት ነው። ምን ልመና አለበት? እግዚአብሔር ሁልጊዜ እኮ እድሜን በእድሜያችን ላይ እድሜ እየጨመረ እየጨመረ እየሰጠን እኮ ወደ እርሱ እንድንመለስ ለእግዚአብሔር የተመቸን እንድንሆን። እግዚአብሔር እኮ ለምን ኃጢአት ሰራችሁ አይደለም ፍርዱ፣ ለምን አልተመለሳችሁም ነው። ስለዚህ እግዚአብሔርን ሹ ለምኑት፣ እግዚአብሔርን ፈልጉት፣ ነፍሳችሁ ትድናለች ነው ጸሎታችንና አሁንም እግዚአብሔር እንደ ሕጉ እንደ አምልኮቱ እንደ ስርዓቱ በሰቂለ ሕሊና በነቂዐ ልቡና ሆነን ለምነነው ልመናችን ከፊቱ ከደጁ ደርሶ ምሕረቱን እንዲያደርስልን ምሕረቱን እንዲያደርግልን የአባቶቻችን የቅዱሳን አምላክ የቅዱስ እግዚአብሔር ፈቃዱ ይሁንልን። የአባቶች በረከት የመድኃኔዓለም ክርስቶስ ቸርነት የእናቱ የወላዲተ አምላክ የድንግል ማርያም አማላጅነት ሀገራችን፣ ሕዝባችን፣ ሁላችንም በቸርነቱ ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን። አብሮ ያሰማን፣ አብሮ ያሰማን፣ አብሮ ክብረ መንግሥቱን ያውርሰን።
ቃለ ሕይወትን ያሰማልን አባታችን፣ ቃለ ሕይወትን ያሰማልን፣ አገልግሎት ዘመኑን ያርዝምልን፣ እድሜ ከጤና ጋር ይስጥልን። ከዚህ በመቀጠል የሰንበት ተማሪዎች ያላችሁ ዝግጅት ታቀርቡልናላችሁ።
አንደበታችንን ለሥላሴ በማስገዛት እንዘምራለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ።
በአምላኬ እረካለሁኝ፣ ሥላሴ አምባዬ ክብሬም ናቸውና ሁሌም ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴ
አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው እንድናከብረው ጊዜውን ባርኮ ቅዱስ የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስለ ፍጹም ምሕረቱ ቸርነቱ መግቦቱ ለእርሱ ክብር ምስጋና ይድረሰው። ዝማሬ መላእክትን ያሰማልን። የሳምንቱን ብዛታችን አይቶ ዛሬ ቅዝቅዝ ብላችኋል። የበዓል ሳምንት ሰው ይደክማል አይደለም? እንደዚያ ነው እንዴ? ጉልበታችሁ ሳምንት ስላለፈ ነው ወይስ ለወደፊቱ ቆጥባችሁ ነው ማለት ነው? ለወደፊት ተቆጥቦ ነው አይደል? አዎ። ለወደፊቱ ሳምንትም ሁለት ሳምንትም ያው ልዩ ክብረ በዓል ስላለን እንደ እግዚአብሔር አምላክ መልካም ፈቃድ በልዩ ሁኔታ እናከብራለን ማለት ነው። ቅስቀሳ አድርጉ። በተለይ መውጣት የማይችሉት ልጆች እንዲወጡ ማድረግ ያለባችሁን እገዛ ሁሉ አድርጉላቸው። ውጭ ያላችሁ ልጆች ማለት ነው። ውጭ ያላችሁ በማስፈቀዱ ሁኔታ ትልቅ ስራ ይጠበቅባቸዋል። መውጣት እየፈለጉ አማሪነትም ስለሌለ አንዳንድ ጊዜ ብዙ ልጆቻችሁን እህቶቻችሁን ጠቅማችኋቸዋል ከዚህ በፊት። እስከ እንደዚህ በፊቱ አስፈቅዱላቸው ለማለት ነው። እስከ እንደዚህ በፊቱ የዘንድሮ በዓል ለየት ያለ ይሆናል ተብሎ ይጠበቃል ማለት ነው። በልዩ ሁኔታ እናከብራለን። አባቶቻችን ይመጣሉ። ደግሞ እዚህ ጋር ደግሞ እግዚአብሔር ቀን ይባርክልን። እግዚአብሔር ሲባርከው ነው እኮ። እንነስም እንብዛም ፈቃዱ የእግዚአብሔር ነው። ፈቃዱ የእግዚአብሔር ነው እና አክብረን እንድንከብር እንድንባረክ፣ ባሕሩ ያመሰገነውን ጌታ፣ ባሕረ ዮርዳኖስ ያመሰገነውን ጌታ እኛም አመስግነን እንድንባረክ እንድንቀደስ የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። በሰማነው ቃል ይባርከን ይቀድሰን። አነሳስቶ አስጀምረን አስጀምሮ እስከዚህ ሰዓት እንድናመሰግነው የፈቀደ አምላክ እግዚአብሔር ለእሱ ክብር ምስጋና ይሁን። አቡነ ዘበሰማያት። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ
ከጌታችን ከመድኃኒታችን ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከኢየሱስ
ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነው በደላችንን ኃጢአታችንን